ከአፍሪካ አንድነት ድርጅት ምስረታ እስከ አፍሪካ ህብረት እድገት ድረስ የአፍሪካ ሀገራት መቀመጫ በመሆን እያገለገለች የምትገኘው አዲስ አበባ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለማስተናገድ ተዘጋጅታለች። በከተማዋ የሚገኙ ሆቴሎችም እንደ ሁልጊዜው እንግዶቻቸውን ለመቀበል በሙሉ የመስተንግዶ ዝግጅት ላይ ናቸው። አዲስ ሚዲያ ኔትወርክ ከተመለከታቸው ሆቴሎች መካከል አንዱ ኢንተር ሌክዠሪ ሆቴል ነው። ሆቴሉ አዲስ አበባን በሁሉም አቅጣጫ ሙሉ ገጽታዋን ለመመልከት በሚያስችል ሁኔታ የተገነባ ነው። የዚህ የግንባታ ጥበብም ሆቴሉን ከአፍሪካ ተጠቃሽ ያደርገዋል። ሆቴሉ ለመጪው የአፍሪካ ህብረት የመሪዎች ጉባኤ አስፈላጊውን ዝግጅት ማድረጉንም አስታውቋል።
የእኛን ሀገራዊ የሆኑ ምግቦችን እነሱ ሊያውቃቸው የሚችሉ ምግቦችን አዘጋጅተናል። በተጨማሪም ደግሞ የተለያዩ ውዝዋዜዎችን፣ ባህላዊ ውዝዋዜዎችንም ልክ እንደዛው አዘጋጅተናል። በተጨማሪም ደግሞ ከሌላው ሆቴል ለየት የሚያደርገን 360 ዲግሪ የሚሽከረከር ሬስቶራንት አለን። ሙሉ አዲስ አበባን ሊያሳይ የሚችል ማለት ነው። ስለዚህ እሱ ላይ የበለጠ ሰርተናል፣ እየሰራን እንገኛለን። በተጨማሪም ደግሞ room ኦቻችን እንግዶች የሚያርፉበት ክፍል እጅግ ዘመናዊ ክፍል ነው ያለን።
ሌላው አዲስ ሚዲያ ኔትወርክ ምልከታ ያደረገበት ሆቴል ጁፒተር ሆቴል ነው። ሆቴሉ ለአፍሪካ ሀገራት የመሪዎችና የውጭ ጉዳይ ሚኒስትሮች ጉባኤ እንግዶችን ለመቀበል ከሌላው ጊዜ በተለየ መዘጋጀቱን አስታውቋል።
ምግባቸውን እናዘጋጃለን። የኢትዮጵያን ምግብ እናዘጋጃለን። እንግዳ ተቀባይ መሆናችንንም የምናሳይበት welcoming እንደ coffee ceremony አይነቶችን እያደረግን ነው የምንቀበላቸውና አሁንም ያ ነገር ይቀጥላል። የበለጠ ቤተኛ እንዲሆኑ ልክ ኢትዮጵያ የአፍሪካ ህብረትን ስትሰበስብ ሁሉም ሀገራት ወደዚህ የሚመጡበት ምክንያት ስለሆነ ልክ እንደ ሀገራቸው እንዲሰማቸው እንደዚህ አይነት ዝግጅቶች እናደርጋለን።
ባለፉት 2 ዓመታት በኮቪድ-19 ወረርሽኝና ኢትዮጵያ በገጠማት የህልውና ዘመቻ ምክንያት ተቀዛቅዞ የቆየውን የሆቴል ኢንዱስትሪ እንዲነቃቃ የሚያግዝ ስለመሆኑም ነግረውናል።
አሁን በቅርብ ካስተናገድናቸው እንግዶችም ዲያስፖራዎችን ጨምሮ ያው ያልጠበቅናቸው እንግዶች ናቸው የተገኙልን። ስለዚህ ይህ ከሆቴላችን ኢንዱስትሪ ያው የገቢ ምንጭ ነው እንትን የሚልልን፣ ለሀገራችን ደግሞ በኢኮኖሚው ላይ ከፍተኛ የሆነ ተጽዕኖ አለው፣ ያሳድርልናልም። ያ ማለት ምንድነው? ያው የሚጠቀሙበት የገንዘብ ምንዛሪ አለ፣ ህጋዊ በሆነ መልኩ ጠብቀን ነው እንትን የምንለው። ስለዚህ እሱ ደግሞ ከሆቴላችን ባሻገር ሀገራዊ ፋይዳው የበዛ ይሆናል ማለት ነው።
ከዚህ በኋላ የሚመጣው እንቅስቃሴ ነው ትልቁ ነገር የሚሆነውና once የትልቋ የአህጉሪቷ ስብሰባ እዚህ ከተካሄደ ሌሎች ትላልቅ ስብሰባዎች conventional ኦች የማይካሄዱበት ምን ምክንያት የለው። ምክንያቱም ኢትዮጵያ ሰላም የለም ነበር የሚባለው፣ ግን የአህጉሪቷ ስብሰባ የመሪዎች ስብሰባ እዚህ ከተካሄደ ሌሎች ስብሰባዎች ወደ ኢትዮጵያ ወደ አዲስ አበባ የማይመጡበት ምንም ምክንያት የለውም እና ለሆቴል ኢንዱስትሪውም ለሌላውም ሴክተር ጥሩ መነቃቃት ይፈጥራል ብለን እናስባለን።
ኢትዮጵያ ከውስጥም ከውጭም ችግር የገጠማት ዓመት እንደመሆኑ ዘንድሮ የሚደረገው መስተንግዶ ለሀገሪቱ ገጽታ ግንባታ ጉልህ ድርሻ አለውም ተብሏል።
ድሮም የአፍሪካ ህብረት እንደምንዘጋጀው ተዘጋጅተናል። ግን የአሁኑ ደግሞ ከበፊቱ ለየት የሚያደርገው ኢትዮጵያ በብዙ ፈተናዎች ውስጥ ያለፈችበት ጊዜ ነበር። ይህንን ኮቪድ አለ። ከዚያ በኋላ ደግሞ በሀገሪቱ ላይ የመጣው የሰላም ጉዳይ አለ። የእሱ ሁሉ ተጽዕኖ የአሁኑን ትልቅ ለየት ያደርገዋል ብለን እናስባለን። ምክንያቱም ከሀገር ገጽታ ግንባታ ጋርም የሚያያዝ ነው እንጂ አፍሪካ ህብረት ከዚህ በፊትም አሁን 35ኛው ነው የሚካሄደው። ብዙ የአፍሪካ ህብረት መሪዎች ስብሰባዎችን አካሂደናል።
35ኛው የአፍሪካ ህብረት የመሪዎችና የውጭ ጉዳይ ሚኒስትሮች ጉባኤ በያዝነው ጥር ወር መጨረሻ በአዲስ አበባ ይካሄዳል።